ፍልስጤም ውስጥ genocide እየፈጸመ ያለው ማን ነው? ጩኸት ቀምተው ነው እየጮኸ ያሉት። ለምሳሌ ቤተልሔም ኢየሱስ ክርስቶስ የተወለደባት ከተማ 87% population ኑ ክርስቲያን የነበረ ነው። 87%, can you imagine this number? አሁን ስንት percent እንዳለ ታውቃላችሁ? 5% አይሆንም። የት ሄደው ነው? ፍልስጤሞች ናቸው ያጠፏቸው። PLO የሚባል አክራሪ የ Palestinian Liberation Organization፣ relatively moderate ነው ተብሎ የሚታሰበው PLO ማለት ነው። Wipe out ያደረገው real genocide ማለት ፍልስጤም ውስጥ የተደረገ ክርስቲያኖችን የማጥፋት ስራ የተሰራ ነው። ክርስቲያኖች ስራ መያዝ አይችሉም። ክርስቲያኖች ማረስ አይችሉም። ክርስቲያኖች ንብረት own ማድረግ አይችሉም። ወደ 5% ያወረዳቸው ምንድን ነው? ጭፍጨፋ ነው። ሌባኖስ በጣም የሚገርም የክርስቲያን ሀገር ነው የነበረው። ይሄ ሩቅ አይደለም፣ ቅርብ። ሌባኖስ 70% የሌባኖስ ሕዝብ ክርስቲያን ነበረ። 50 ዓመት አይሞላም፣ 40 ዓመት ውስጥ። ከዛስ ሂዝቦላ የሚባል ፈጠሩ። ሱኒዎች አክራሪ ሆኑ፣ አጠፏቸው። ንብረታቸውን በመዝረፍ፣ ያ አገር እንዳይመቻቸው በማድረግ forceful conversion ብሎ ተደርጎ በአሁኑ ሰዓት ሊባኖስ ውስጥ ያለው የክርስቲያን population በጣም ነው የሚያሳዝነው። እንደዚህ በአረብ ሀገራት ውስጥ ያለ የክርስቲያን population exterminate ነው የተደረገው። ስለ genocide ካወራን ማውራት ያለብን ስለዚህ ነው። እነሱ ግን genocide የሚሉት ምንድን ነው? እንግዲህ ጋዛ ማለት እችን በምታክል ከተማ ውስጥ 2 ሚሊዮን Palestinian ይኖራል። በጣም condensed ነው፣ በጣም ጭንቅንቅ ብሎ ማለት ነው። በዛ ውስጥ በጣም precision strike ነው። ያውም ሐማስ ከሆስፒታል ውስጥ ነው የሚተኩሰው። ሐማስ ከህፃናት ማቆያ ውስጥ ነው የሚተኩሰው። ሐማስ ከትምህርት ቤቶች ውስጥ ነው የሚተኩሰው። ዋና የማዘዣ ጣቢያውን ሆስፒታል underground ውስጥ አድርጎ ነው ጦርነት የሚያከናውነው። ይህን ሁሉ በ precision strike ነው እስራኤል እያጠቃች ያለችው። 50,000 ሞተ፣ 50,000 ሞተ ይላል። በዛ ውስጥ ሆስፒታል ውስጥ ነው ማለት 50,000 አልሞትም። 50,000 ቢሞት እንኳን አብዛኞቹ የሐማስ ተዋጊዎች ናቸው። በጦርነት ታሪክ አሜሪካ ኢራቅ ላይ ተዋግታለች። አሜሪካ አፍጋኒስታን ላይ፣ ኔቶ ኮሶቮ፣ ዩጎዝላቪያ ላይ ዘመናዊ ጦርነትን ከሁለተኛ ዓለም ጦርነት፣ ከአንደኛ ዓለም ጦርነት ጀምሮ እስከ ዛሬዋ ቀን ባለ ውስጥ proportion of civilian deaths ካየን the least የሚባለው እስራኤል ንጹሐን ዜጎችን የገደለች the least ነው። Imagine አሜሪካ ይሄንን ትልቅ በሚያክል ኢራቅ ላይ የተዋጋችውና ጭንቅንቅ ብሎ ከትምህርት ቤቶችና መስጊድ ውስጥ ቁጭ ብሎ ከሚተኩሰው ጋር የተዋጋችው እስራኤል በጣም civilian deaths proportion ብንወስድ በጣም ጥቂት ነው። የሚገርማችሁ ነገር ህዝቡ ጋር እኮ ነው፣ ትምህርት ቤት ውስጥ እኮ ነው አንድ ላይ ህጻናትን እንዲከበው ነው እኮ የሚተኩሰው። Genocide, genocide ይለዋል። የእስራኤልን ጩኸት ቀምተው ነው ስለ genocide የሚያወሩት። ጩኸት ነው የተቀማው ክርስቲያን ነው። ከ87% 80%ቱን አጭደህ፣ percent ኡን ሌባኖን ውስጥ ያለውን አጭደህ አጥፍተህ አንተ ስለ genocide ታወራለህ። ጩኸት ቀምተህ ማለት ነው። በተቃራኒው ግን እስራኤል ውስጥ ያሉ ሙስሊሞች ፓርላማ ገብተው፣ ፍርድ ቤት ዳኛ ሆነው፣ ተቃዋሚ ፓርቲ አቋቁመው፣ ምርጫ ተወዳድረው ሶስተኛ ትልቁ የእስራኤል ፓርቲ የእስላሞች የአረቦች ፓርቲ ነው። Can you imagine this? ይህንን ግን ማንም አያወራም። የአረቦች population እየጨመረ የመጣለው እስራኤል ነው። ይህንን ማንም አይነግርህም። ጩኸት ቀምቶ ከነዚህ ኢአማኒ ከሆኑ የ Western media ጋር ተባብረው genocide, genocide, genocide ይላል። That's a lie.